ወደ ኋላ ወደ ኋላ የወይን ዘለላ አበባዩ መሰለች፣ ውበቷ ግሩም ነው፣ ሳይዋት ታፈዛለች፣ ሳይዋት ታፈዛለች። ወይኔ ጉዴ ሳይዋት ታፈዛለች። አስችሎሺ ሆን አስችሎሺ በኔ ላይ ሌላ ሰው የሆንሺ፣ አስችሎሺ ሆን አስችሎሺ በኔ ላይ ሌላ ሰው የሆንሺ፣ አስችሎሺ ሆን አስችሎሺ በኔ ላይ ሌላ ሰው የሆንሺ። እኔ እንጃ እኔ እንጃ እኔ እንጃልኝ እኔ እንጃ እኔ እንጃ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ። ናፍቆቷ ነው ያስጨነቀኝ ሌት በልሜ እየመጣች የታየችኝ እችክ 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 እችክ።
ጨረስክ? ግባ በቃ ጨርሰሃል፣ ግባ። ጠዋትና ማታ እኮ እንቅልፍ አጣሁ።
ምንም እንቅልፍ የሚባልም የለ። እኛም በጣም እየተቸገርን ነው። በቃ ቀንም ሌሊትም እንዱ ስቃይ ነው። ከላይ እንደ እንትን ይቀጠቀጥብናል፣ ከምድርም ቤተሰቡ እንዳለ ነው ልጆቹ ያለ በጣም ተቸግረናል።
መፍትሄ መፈለግ አለብን።
አይ እሱማ የግድ ነው፣ አማራጭ መፈለግ።
አዎ ልክ ነው።
እንዴ?
እንደሱ ነው።
ያስቸገረን እኮ። እስኪ እኔ አናግረዋለሁ ብዬ አስባለሁ ዛሬ። እናንተ ግን ግቡ በቃ ወደ የቤታችሁ አይዟችሁ፣ ግቡ በቃ አናግረዋለሁ።
ስየማ ላይ አንገባ አንስየው ባካሌማ በሌለኝ ጉልበት።
ይኸውልህ እኔ አሁን ልነግርህ የመጣሁት ነገር ይሄ ሙያዬ ነው፣ ድምፃዊ ነኝ፣ ዘፋኝ ነኝ ምናምን እያልክ የግቢውን የምትረብሸው ነገር እንድታውቅ።
መረበሽ አትበለው። እኔ እየተጫወትኩ ነው።
No መረበሽ ነው። ለምን መሰለህ?
ሙዚቃ ነው። ጉሮሬን እያስተካከልኩ ነው። ስርዓት ያዝ ሰውዬ። በሰው ሙያ
ከአንተ ጋር ልጣላና ልጨቃጨቅ አይደለም የመጣሁት።
እና ምን ፈልገህ ነው?
ላስጠነቅቅ ነው የመጣሁት። እየኖርን ያለነው በጋራ መኖሪያ ቤት ውስጥ ነው።
ቤቴ ውስጥ እኮ ነው ያለው። ቤቴ ላይ የፈለኩትን ሙዚቃ የመክፈት የፈለኩትን የማድረግ መብት አለኝ። በገንዛ ቤቴ ከፍዬ ነው የምኖረው እ? ስለዚህ እንደፈለኩ የመሆን መብት አለኝ። የምታመጣው ነው ያለው። ምንም አታመጣም። አንቺ ሰላማዊት የሰላም በረዶ በልቤ ገብተሻል ጋግረሽ እንደ በረዶ በረዶ በረዶ። አንቺ ሰላማዊት የሰላም በረዶ የሰላም በረዶ በልቤ ገብተሻል ጋግረሽ ልክ እንደ በረዶ ልክ እንደ በረዶ በረዶ በረዶ። አይ ይሄም አይሆንም። ራፕ ላድርገው። አንቺ የሰላማዊት የሰላም በረዶ በልቤ ገብተሻል ጋግረሽ እንደ በረዶ እንደ በረዶ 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 በልቤ ቀልጠሻል ልክ እንደ በረዶ ገረዶ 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 አንቺ የስ ኧረ ይሄ አይመጣም። ይሄ ወደ ገረዶ ሰሰይ ለለለለለለለ ኦሆ ወይኔ አንተ ምን አድርግ ነው የምትለኝ ግን አንተ ሰውዬ?
ምንም አድርግ ልልህ አይደለም።
አላበዛሁም እንዴ ዛሬ? ምንድን ነው የምትለኝ? በገንዛ ቤት እንደፈለኩ የመሆን መብት አለኝ። ስንቴ ልንገርህ?
ይኸውልህ እንደዛ ልልህ አይደለም የመጣሁት።
እሺ ምን ፈልገህ?
ዛሬ ሁለት ዜና ይዤ መጥቻለሁ።
ኧረ አንተ ሰውዬ ኧረ ተወኝ።
እዚህ ብሎክ ላይ ያለ ነዋሪ በሙሉ አንተ ላይ ከባድ ቅሬታ አስነስቷል። ጉዳዩን ወደ ህግ ጋር ይዘነው ከምንሄድና አንድ ማቀው አሪፍ የ vocal ወይም የድምፅ exercise ማሰልጠኛ ተቋም አለ። እዛ ገብተህ vocal ከምትሰራ የትኛው ይሻላል? ምረጥ።
ድምፃዊ ነህ እናንተ ሰውዬ?
እኔ ድምፃዊ አይደለሁም፣ ግን በዙሪያ በጣም ብዙ ማውቃቸው የ vocal አሰልጣኞች ድምፃውያኖች አሉ። ስለዚህ ምናልባት ፍቃድህ ከሆነ የ vocal ቤት ችግር የለውም።
እና እንደዛ አትለኝም እና እንደዛ አትለኝም መጀመሪያ። አመሰግናለሁ።
ኧረ አይገባም።
እኔ በጣም እውነት እና ልማር ነው ሄጄ እንዴት ነው ሀሳቡ?
አይገባም። ለዚያው
እኔ እኮ ይኸውልህ ድምፃዊ መሆን ስለምፈልግ ነው ይሄ ሁሉ መከራ የማየው።
Vocal ስል ሙሉ።
አየህ አየህ፣ መከራ እያየህ እንደሆነ ለአንተ ራሱ ግልጽ ነው ማለት ነው።
አዎ።
ስለዚህ ከመከራ የሚያሳርፍ አሪፍ አሪፍ የ vocal ትምህርት ቤት አለ። እዛ ይዤ እሄዳለሁ።
ክፍያውስ?
ክፍያውን እኔ ለተወሰነ ወራት ድረስ እንዲያዩና በነፃ እንድትሰለጥን ሁኔታዎችን አመቻችቻለሁ።
አመሰግናለሁ። በጣም አመሰግናለሁ።
አይገባም፣ አይገባም።
አመሰግናለሁ። በጣም እውነት። መጀመሪያ ብትነግረኝ ታዲያስ ብዙ እኔ እኮ ግጥምና ዜማ ሁሉ እሰራለሁ እኮ።
ችግር የለውም። ስለዚህ አሁኑኑ ይዤ ሄጄ ከአሰልጣኞቹና ከሙዚቃ መምህራኖቹ ጋር አገናኝሃለሁ። ብዙ ተማሪዎችም ያሉት ትምህርት ቤት ስለሆነ ትሰለጥናለህ። ስለዚህ አሁኑኑ ልብስህን ቀይር፣ እኔም ልብሴን ልቀይርና አብረን እንሂድ።
እሺ፣ አመሰግናለሁ።
ቶሎ በል እሺ።
አሁን ልቀይር አይደል?
አሁን ቀይር።
ልብስ ልቀይር ወይስ በዚህ በቱት?
No፣ ቀይር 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 ልብስ።
እሺ፣ አመሰግናለሁ።
ችግር የለውም። ችግር የለውም።
በጣም ይቅርታ ይቅርታ።
ግባ፣ ግባ።
እውነት።
እሺ።
Hello።
Hello።
ጤና ይስጥልኝ።
እንደምን አላችሁ? ሰላም ነው?
እንዴት ነህ?
አለን። መተን ነበረ። ስንተኛ ፎቅ ነው?
Yeah፣ እየጠበቅን ነው። ስምንተኛ ፎቅ።
ስምንተኛ።
Yeah።
ከዛስ?
አሁን ትክክለኛ ቦታ ላይ ነው የመጣኸው። ተደጋጋሚ ራስክ ላይ የምትሰራ ከሆነ ድምፅክ ይቀየራል። ያለህን ፍላጎት ለማሳደግ ጥሩ ቦታ መጥተሃል። አሁን ደግሞ በባለሙያ በተደገፈ ሁኔታ ከምትፈልገው ግብ ላይ ትደርሳለህ ብዬ አስባለሁ።
እባካችሁ። እሺ፣ አሁን የምንሰራው exercise ለ articulation በጣም ይጠቅማል። Articulation ሙዚቃ ላይ ለሚሰራ ሰው እንዲሁም ደግሞ ቲያትር ላይ ለሚሰራ፣ ለ speech ንግግር ስታደርጉ ለምሳሌ አሁን ፈጠን ፈጠን የሚሉ ቃላቶች እንዳይደራረቡባችሁ በጣም ይረዳችኋል ማለት ነው። አሁን የምንሰራው ነገር okay፣ ቀስ ቀስ እያለን ከኔ ጋር እንለማመዳለን። ቢባ በቡባ ቢባ በቡባ በቢባ ቡባ ቢባ ቡባ ቀስ እያልክ።
በቢ በቡ በባ በቡ።
እሺ፣ it's okay, look.
አንዴ እንደገና ቢለው ግን እኔ ደስ ይለኝ ቢደግመው እስኪ።
እሺ፣ look፣ በቢባ በቡባ።
ቢባ በቡባ።
በቢባ።
በቢባ።
በቢባ በቡባ።
በቢባ በቡባ።
በቢባ በቡባ።
በቢባ በቡባ።
ከዛ በቢባ ቡባ ቢባ ቡባ። Vocal በሁሉም እድሜ ክልል ውስጥ ያሉ መስራት ይችላሉ። በተለይ ወደ ታች ከሄድን ከ10 ዓመት በላይ ያሉ ልጆች፣ ከ7፣ 8፣ 10 በላይ ያሉ ልጆች መስራት ይችላሉ። ወደ ላይ ደግሞ ገደብ አይኖረውም። ምንድን ነው የ vocal ስልጠና የሚገናኘው directly ከትንፋሽ ጋር ነው። ከትንፋሽ ጋር ለምሳሌ የሰው እድሜ እየገፋ እየገፋ በሄደ ቁጥር አተነፋፈስ ስርዓቱ እየተዛባ ነው የሚሄደው። ገብቷል። ትንፋሹ በደንብ affect እየሆነ ይሄዳል። So የሚሰሩበት መጠኑ ይለያያል እንጂ ከህፃን ጀምሮ እስከ አዋቂ ማንም ሰው vocal መስራት ይችላል። እድሜ ያን ያህል ይገድባል ብዬ አላስብም።
በቢባ በቡባ በቢባ በቡባ በቢ በቡ በባ በቤ በባ በቢባ በቡባ በቢባ በቡባ በቢ በቡ በባ በቢ በባ በቢባ ቡ በቡባ በቡባ። እዛ ጋር እኮ ብትጽፍልኝ ነው ነበር። በቢ በበ በቡባ በቢ በቡባ።
Vocal ስንል it's like የሰውን ድምፅ ተጠቅመህ የምትሰራው የ art አይነት ነው። ገባህ አይደለ? ሰው ማንኛውም ሰው ንግግር ላይ ሊሆን ይችላል፣ singing ሊሆን ይችላል። More of ሁለቱ ላይ ነው አይደል የሚያተኩረው። ስለዚህ vocal training ማድረግ ለእነዚህ ሰዎች ይጠቅማል። Because art ን ዝም ብለህ ተቀብለህ የምትይዘው ነገር አይደለም። By nature gifted ልትሆን ትችላለህ፣ ግን አንዳንድ ጊዜ ተፈጥሮን ማዳበር የሚባል ነገር አለ አይደል? Training የሚጠቅመውም ነገሮችን ያለንን ነገር ለማሳደግ ነው። ስለዚህ technically ብቁ ለመሆን vocal training ትልቁን ቦታ ይወስዳል ብዬ አስባለሁ።
ዶ ሬ ሚ ፋ ሶ ላ ቲ ዶ። ይሄ መጨረሻዋ ብዙ ባይባልም ጫካ ላይ ዝም ብሎ የመጮህ አለ አይደለ፣ በተለምዶ የምንጮኸው አይነት ነገር እንደዛ አረግ ነበረ። እዚህኛው ላይ ግን technical በሆነ መንገድ በመምህራኖች፣ በተለያየ አይነት መምህራኖች ነው አሁን እየሰራን ያለ ነው።
Feeling የሚባለው ነገር music ላይ በጣም ትልቁን ቦታ ስለሚይዝ by nature የሚመጣላቸው ሰዎች አሉ። በተፈጥሮ ድምጽ ያላቸው፣ በጣም አሪፍ ድምጽ ያላቸው አሉ። በ vocal ደግሞ በደንብ train በማድረግ፣ ራሳቸውን train በማድረግ የሚያመጡት አሉ።
ልዩነቱ ግን በ vocal ሲመጣ ብዙ ጊዜ energetic ነው። በጣም ድምጻቸው bold የሆነ፣ ጠንካራ፣ በጣም energetic፣ ተፈጥሯዊም አለ፣ ግን የ vocal ኡ በደንብ bold ይሆናል።
እንደ ሆሊስቲክ የያዝነው ትልቁ ግብ በተለይ ኢትዮጵያ ውስጥ vocal ሀሳቡ የለም እምልህ፣ ለምሳሌ አዲስ አበባ ውስጥ ምናምን ሊኖር ይችላል። ወደ ክፍለ ሀገር ምናምን ስትሄድ vocal ራሱ ምን እንደሆነ ያስፈልጋል ወይ ብሎ የሚጠይቁ ብዙ ሰዎች አሉ። የመጀመሪያው ግባችን at least ኢትዮጵያ ውስጥ vocal የሚባለው ሀሳብ በደንብ መስፋት አለበት። ሰው ሁሉ vocal እንደሚያስፈልግ ማመን አለበት። በዚህ ከሙዚቃ ጋር የተገናኘ ሰው ሁሉ vocal እንደሚያስፈልገው ማመን አለበት። ስለዚህ ይሄንን ሀሳብ inject ማድረግ ነው ሰው ሁሉ ውስጥ። ባለፈው የነገርኳችሁ dynamics control የሚባለው ማለት ነው። ከዛ መጨረሻ ላይ vibrato ታደርግላችሁ እንደገና አንድ አንድ go። በቢ በቡባ በቢ በቡባ። እሺ፣ ከመጀመሪያ እንመጣና የመጨረሻውን ረዘም አድርገን ይዛለን፣ ትንፋሽም ስለሚጠቅም ማለት ነው። በቢባ በቡባ go። በቢባ በቡባ በቢ በቡባ ቢ በቡባ ይደገማል። በቢባ በቡባ በቢባ በቡባ በቢባ ቡባ ቢ ከፍ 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 በቢ በቡባ በቢ አስረዝሙት። Nice። ውሃችሁን ተጠቀሙ፣ ውሃችሁን ተጠቀሙ።
ብዙ ጊዜ vocal ሲባል የምናስበው ምንድን ነው? ይቺ የጩኸቷን part ወይም ደግሞ ድምፅ አወጣጡን ምናምን ነው። ግን this time ልክ ይሄን join ካደረግኩ በኋላ መስማት፣ key ዎችን መለየት የሚባሉትን ነገሮች፣ ከዛ rhythm አጠባበቅ ምናምን like እነዚህ እነዚህ ነገሮች develop እናደርጋለን ማለት ነው።
የብዙ ሰው ችግር የራሱን ድምፅ የሚሰማበት ጆሮ የለውም። ለምሳሌ ይዘፍናል ወይ ይዘምራል፣ የሚያምር ይመስለዋል ድምፁ። ሌላ ሰው ሲሰማ ጭው የሚያስብል ነው። ስለዚህ ear training አለ የራሱ፣ የራስን ጆሮ የምትሰማበት፣ ሙዚቃ የምትሰማበት training የራሱ አለ።
የትኛውም ከሙዚቃ ጋር የተያያዙ ነገሮች ስቱዲዮ ላይ የሚሰሩ ነበር የሚመስለኝ፣ ድምጻቸው ምናምን የሚስተካከል ነበር የሚመስለኝ። ነገር ግን ድምጻቸው የሚስተካከለው እንደዚህ አይነት የ vocal training ኦችን ሲያገኙ፣ ሲማሩ፣ ሲሰለጥኑ፣ ያላቸውን አቅም የሚያሳድጉት እንደዛ ሲሆን ነው። በመምህራኖች ሲታገዙና ሲሰለጥኑ ነው።
የ speech vocal ለብቻ አለ፣ የንግግር vocal ኦች ለብቻ አሉ። ስታወራ ትንፋሽ አጠቃቀም ገብቷል። ተረጋግተህ ያለን ሀሳብ በትክክል ለማስረዳት ለንግግር ራሱ vocal ያስፈልጋል። ሁለተኛ ደግሞ ከትወና ጋር በተገናኘ በተለይ የመድረክ live የሆኑ ስራዎች በጣም ጩኸት የሚፈልጉ ናቸው። አልፎ አልፎ አንዳንዶቹ ደግሞ ዜማ አለባቸው። የሰው ጆሮ እንዲገባ በጣም wide የሆነ ብዙ ሰዎች ባሉበት ጋር ከፍ ያለ ድምጽ ያስፈልጋል። ለዛ ደግሞ range መስፋት አለበት፣ የድምጽ range። ለሱ ደግሞ vocal በጣም ወሳኝ ነገር ነው ማለት ነው።
በ instrument የተደገፈ ነው። በ instrument ሲደገፍ ደግሞ ተጨማሪ ነገሮች ይኖሩታል። ከተለያየ exercise፣ አንድ exercise ሁሌ የምደጋግመው ነገር ላይሆን ይችላል። የተለያዩ exercise ኦች፣ በአንዱ exercise ብቻ limit የምትደረግ አይነት ነገር ስላልሆነ፣ ከዛ ባሻገር ግን እውቀት ነው። የእውቀት ልዩነትም አለው በደንብ። የበፊቱ vocal አሰራር ለምሳሌ እኔ የዛሬ 10 ዓመት ስሰራው የነበረው vocal አሁን የነበረው የሚኖረኝ ልዩነት አለው። ለምን ብትል የእውቀት ልዩነት ነው። ለምሳሌ በጣም ድሮ በጣም መጮህ ሊሆን ይችላል። Modern በሚባለው ደግሞ ስትመጣ ቴክኒክ ነው፣ vocal technique እንደሆነ ነው የምትማረው።
አሁን ከቅድሙ በደንብ ከፍ እያለ ይሄዳል። አንድ አንድ go። በቢባ በቡባ በቢባ በቡባ በቢባ ቡባ ቢባ ቡባ ይደገማል። በቢባ በቡባ በቢባ በቡባ በቢባ ቡባ ቢባ ቡባ። High pitch go። በቢባ ቡባ በቢባ ቡባ።
Specifically ይሄ ነገር ሊከብድ ይችላል ብዬ mention ላደርገው የምችለው ነገር የለም። ግን የትኛውም ነገር አዲስ ሆኖ ስንጀምረው ትንሽ challenge ሊያደርግ ይችላል። ምናልባት ያንን scenario ራሱ ለመዋሃድ ምናምን ትንሽ የሆነ ነገር challenge ሊያደርግ ይችላል። አዲስ ስለሚሆንብህ ማለት ነው። አዲስ ስለሚሆን የሆነ የሆነ ነገር ግር ሊል ይችላል። ግን ምንም challenge የሚያደርግ ነገር የለም።
Vocal ስትሰራ ደስ እያለ አይደለም የምትሰራው። በጣም አስጨናቂ ነው። High pitch ኡ ስትወጣ በጣም ስትጮህ ጉሮሮን ያመሃል። የትንፋሽ exercise አለ። ትንፋሽ ስትሰራ ልክ ሰው ውሃ ውስጥ ገብቶ ትንፋሽ ሲያጥረው የሚሆነውን ያህል እንደዚህ አይነት exercise ኦች አሉ። እሱ ስትሰራ ደስተኛ ሆነ አይደለም። ነገር ግን አንድ ነገር ታውቃለህ፣ ከሆኑ ወራት በኋላ፣ ከሆኑ ጊዜያት በኋላ የምትፈልገውን key መንካት ትችላለህ። የምትፈልገውን አይነት ድምጽ ማውጣት ትችላለህ። ስለዚህ ከብዙ ጭንቀት በኋላ፣ committed ሆነህ ራስን ከሰጠ በኋላ ነው ለውጡ የምታገኘው። በጣም አሪፍ። Thank you so much። ለዛሬ ይበቃናል።
እንዴት ነው?
እንዴት አየኸው?
በጣም ቆንጆ ነው፣ ደስ ይላል።
አሪፍ ነው።
አዎ በጣም።
Challenge ያደርጋል።
አዎ ትንሽ ያው አዲስም አይደለም።
ስለዚህ የመጀመሪያ ስለሆነ ነው።
አዎ የመጀመሪያ ስለሆነ ነው ብዬ አስባለሁ።
አዎ፣ so ለውጥ ራስ ላይ ማየት ከፈለክ ምን ታደርጋለህ? እዚህ የሰራነውን ነገር step ኡን ጠብቀህ በየቀኑ exercise ታደርጋለህ ማለት ነው። ከዛ ከሆነ ጊዜ በኋላ ለውጥ ላይ ስለምታየው እንጂ ዛሬ እዚህ በሰራነው ነገር ብቻ አይደለም።
እንዲያው ምን ያህል ጊዜ ሊወስድብኝ ይችላል እንዳያያዜ ስታይ?
አሁን እኛ እዚህ almost በሙዚቃ ዓለም ውስጥ ላለው 3 ወር ነው ስልጠና የምንሰጠው። ስለዚህ አንተ የመጀመሪያ ለሁሉ ነገር ለሙዚቃ የመጀመሪያ ከሆንክ ከ3 ወር በላይ እስከ 6 ወር ምናምን ይወስድብሃል።
ስለዚህ በ3 ወር እስከ 6 ወር ባለው የጊዜ
Dedicated ሆነህ ከሰራ basic አንድ ሙዚቀኛ ሊይዝ የሚገባን basic ነገሮችን ትይዛለህ።
እንዴት ነበር?
ቆንጆ ነበር።
ቆንጆ ነው።
Yeah።
ወደድከው?
በጣም።
ደስ ብሎኛል ስለመጣህ፣ እኔም አብሬ ስለተማርኩ ደስ ብሎኛል።
ጥሩ ነገር ነው ያመቻቸልኝ።
ስለዚህ አንተም በህይወትህ የሆነ ክፍተት ያለባቸውን ሰዎች ከማራቅ፣ ዳር ቆሞ የራስን ውሳኔ ብያኔ ከመስጠት ባሻገር ቀርቦ ሀሳባቸውን መረዳት፣ understand ማድረግ በጣም ጥሩ ነው ብዬ አስባለሁ። አሪፍ ነገር ትማራለህ ብዬ አስባለሁ። ስለዚህ ያው የነበረን ቆይታ እዚህ ላይ አብቅቷል። አሁን ወደ ቤታችን መሄድ እንችላለን።
ባይሆን እኔ ታክሲ እችላለሁ።
ምንም ችግር የለም።
እሺ፣ አመሰግናለሁ።